ይህ ቪዲዮ እናት ላላችሁ በሙሉ ይጠቅማችኋል። አዳምጡት። አንድ የ16 ዓመት ወጣት እማ 18ኛ ዓመት ሲሞላኝ ምን ስጦታ ትሰጭኛለች ሲል እናቱን ይጠይቃል። እናትም ልጄ ለ18 ዓመት እኮ ገና ብዙ ይቀርሃል ስትል ትመልሳለች። ልጁ 17 ዓመት ከሞላው በኋላ አንድ ቀን ራሱን ስቶ ይወድቅና እናቱ ወደ ሆስፒታል ትወስደዋለች። ያዩት ዶክተሮቹም ልጅሽ ልቡ ጥሩ አይደለም ሲሉ ያረዷታል። Stretcher ላይ የተቀመጠው ልጇ እማ ዶክተሩ እንደምሞት ነገረሽ ወይ ብሎ ሲጠይቃት እናት ማልቀስ ትጀምራለች። በመጨረሻም ልጁ 18ኛ ዓመት የልደት ቀኑ ላይ ወደ መልካም ጤንነቱ ተመልሶ ወደ ቤቱ ሲመጣ አልጋው ላይ እናት የተወችለት ደብዳቤ ያገኛል። ደብዳቤውም እንዲህ የሚል ነበር። ልጄ ይሄን ደብዳቤ እያነበብክ ከሆነ ይህ የሆነው ሁሉም ነገር በመልካም ሁኔታ በመሄዱ ነው። ለ18ኛ ዓመትህ ምን እንደምሰጥ የጠየከኝንና የምመልሰው መልስ ያጣሁበትን ያንን ቀን አስታውስ። የምወደህ ልጄ ልቤን ሰጥቼሃለሁ፣ በጥንቃቄ ያዘው። መልካም የደስታ ዘመን ይሁንልህ። አይ የእናት ነገር! እናት ልቧን ለልጇ መስጠት ስለነበረባት እናትነት አስገድዷት ሕይወቷ አልፏል። ከእናት ልብና ፍቅር በላይ የሆነ ምንም ነገር የለም። ስንቶቻችን በወላጆቻችን እናፈር ይሆን? ስንት አይነት መስዋዕት ከፍለው አሳድገውን ይሆን? ዛሬስ ምላሻችን ምንድን ነው? ጊዜው ያልመሸባችሁ በቻላችሁት አቅም ሁሉ አለውልህ አባቴ፣ አለውልሽ እናቴ በሏቸው። እኛን ሰው ለማድረግ ከሰውነት ተራ ወጥተው ያሉ ወላጆቻችን ቤቱ ይቁጠራቸው። እናስተውል፣ እንዳይቆጨን። ብዙ ወላጆች እኛን ራሳችንን እንጂ የእኛን ነገር አይፈልጉም። በተቃራኒው ደግሞ እኛ የእነሱን ነገር እንጂ እነሱን አንፈልግም። እነሱን በመፈለግ ፍቅራችንን እናሳያቸው። ይህ ታሪክ ከደረሰባችሁ እናንተ ጋር እንዲቀር አትፍቀዱ። አስተማሪ ስለሆነ ለሁሉ share አድርጉት። Like ማድረጋችሁን እንዳትረሱ። ልጅ ቢኒ ቢልጩ የሚለውን የቲክቶክ channel follow አድርጉ። ብዙ ነገሮች እንማማራለን። አመሰግናለሁ።